It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
አርሰናል ዝግጁ ናችሁ እያለ ይመስላል። መድፈኞቹ ዝግጁ ናቸው። የዮኮሬሽን ዝውውር ጨርሰው የኢዜን ደግሞ ጥሩ እያስኬዱት ነው። ዮኬሬሽ ለንደን ደርሷል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያምር ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ በቤተሰብነት ተቀላቀሉ። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። አርሰናል ዝግጁ ነው። ዝግጁነቱን የበለጠ ለማጠናከር የሚረዳውን ዝውውርም እያጠናቀቀም እያጣደፈም ይገኛል። የአርሰናልና የስፖርቲንግ ሊዝበን ስምምነት ዮኮሬሽን ለማዘዋወር ምን ምን እንደያዘ አሁን ሚዲያዎች ዝርዝሩን ይፋ እያደረጉት ይገኛሉ። ለተወሰነ የማስታወስ አቅም እንዲሰጠን ያህል የዝውውሩ የመጠናቀቂያ ጊዜ ላይ በእርግጥ ደርሰናል። ቀደም ሲል ለመጥቀስ እንደሞከርነው ቪክቶር ዮኬሬሽ ለንደን ደርሷል። ከወኪሉ ጋር አብረው በግል አውሮፕላን ጉዞ ወደ ለንደን አድርገዋል። የሕክምና ምርመራውን ዛሬ ያከናውናል ተብሎ ይጠበቃል። 14 ቁጥር ማሊያ ተዘጋጅቶለታል። እንግዲህ የቪክቶር ዮኬሬሽ ዝውውርን በተመለከተ በይፋ announce ተደርጎ ከዛ ጉዞ ወደ ሲንጋፖር እስኪያደርግ ድረስ የአርሰናል ደጋፊዎች ይህንን ሰበር መረጃ፣ ይህንን ሰበር ዜና በጉጉት እንደሚጠብቁት መገመት አይከብደንም። እንግዲህ ከበጣም አድካሚ ሂደት በኋላ የተጠናቀቀ ዝውውር ስለሆነ ብቻ ግን አይደለም። በእርግጥ ሂደቱ አድካሚ ነበር። ብዙ የተለፋበት፣ ብዙ የሀሳብ ውጣ ውረድ የተስተናገደበት ነበር። ግን ከምንም በላይ አርሰናል የጎደለውን የሚሞላበት፣ የፊት መስመር አቅሙን ከፍ የሚያደርግበት፣ በሊቨርፑልና በአርሰናል መካከል አንዱ ልዩነት የነበረው የአርሰናል የፊት መስመር እንቅስቃሴ በተለይ በካይ ሃቨርትስና በጋብርኤል ሄሱስ መጎዳት ምክንያት በጣም እየሳሳ ሲመጣ፣ ሊቨርፑል ደግሞ በነ መሐመድ ሳላህ እየተጠቀመ በአርሰናልና በሊቨርፑል መካከል ያለው የነጥብ ልዩነት ሲሰፋ አይተናል። ይህንን ጉድለት ይሞላ ዘንድ ነው ዮኬሬሽ አርሰናልን እንዲቀላቀል ይህንን ያህል መለፋቱ። አሁን የልፋታቸውን ሊያገኙ፣ የጀመሩትን ሊጨርሱ ሁሉም ነገር ከጫፍ ደርሷል። ቅድም እንዳልነው ከበጣም አድካሚ ሂደት በኋላ ሊጠናቀቅ የተቃረበው የዮኮሬሽ ዝውውር ሁላችንም እንደምናስታውሰው በትልቁ የክፍያ መጠን ተስማምተው በ add-ons conditions ላይ ግን ያልተግባቡት አርሰናልና ስፖርቲንግ ሊዝበን ልዩነታቸውን ለማጥበብና ዝውውሩን ለማጠናቀቅ ቀናት ወስዶባቸዋል። ስፖርቲንግ ሊዝበን እነዚህ ነገሮች ሲሟሉ ነው የሚቀረውን ገንዘብ የምትከፍለኝ ይላል። አርሰናል ደግሞ በተቀመጡት condition ኦች ላይ ወይም ቅድመ ሁኔታዎች ላይ እነዚህ እነዚህ አይነት ነገሮች ቢካተቱልኝ የሚል ሀሳብ ነበረው። ይህንን የአርሰናልንና የስፖርቲንግ ሊዝበንን ሀሳብ ለማቀራረብ እጅግ በጣም የበዛ ቀናትን በወሰደ ጊዜ የአርሰናል ደጋፊዎች የፍርሃት እንዲሁም ደግሞ አንዳንዶቹ የመሰላቸት ስሜት ውስጥ ገብተው ነበረ። አሁን ግን ተስማምተዋል። አሁን የሕክምና ምርመራ እየተደረገ የይፋ የአርሰናል ተጫዋች መሆን የሚችልበት ሰበር ዜናም እየተጠበቀ ይገኛል። ታዲያ አሁን የምናነሳው ያኔ በልዩነት ሲጠቀስ የነበረው ነገር ላይ አርሰናልና ስፖርቲንግ ሊዝበን በምን ሀሳብ ተስማሙ፣ ምን አግባባቸው የሚለውን ነው። ሁላችንም የምናስታውሰው ጠቅላላ ክፍያ ላይ የአርሰናልና የስፖርቲንግ ሊዝበን ሰዎች ምንም ልዩነት የላቸውም። መጀመሪያ ላይ ልዩነት ነበራቸው። ነገር ግን ያንን ልዩነት ለማጥበብ ዮኬሬሽ እና ወኪሉ የከፈሉት ዋጋ ልዩነቱን አጠፋው። ዮኬሬሽ ከደሞዜ ላይ ተቀንሶ እስከ 2 ሚሊዮን ዩሮ የእናንተን ልዩነት ለማጥበብ ይዋል ብሎ ሲሰጥና እንዲሁም የተጫዋቹ ወኪል ደግሞ እኔ ከዚህ ስምምነት መደረስ አገኝ የነበረውን ጥቅም አሁንም ስፖርቲንግ ሊዝበን እንደተከፈለው ይቁጠር አለ።
ሁለቱም በጣም ከፍተኛ የሚባል ግላዊ ጥቅማቸውን አጥተው በስፖርቲንግ ሊዝበንና በአርሰናል መካከል የነበረው ልዩነት እንዲጠብ ተሰራ። ስለዚህ አሁን አርሰናል በ upfront fee ወይም ደግሞ መከፈሉ የማይቀር ወዲያው የሚከፍለው 54.5 ሚሊየን ፓውንድ ይኖርበታል። ከዛ በኋላ ግን የተለያዩ ሁኔታዎች ሲሟሉ የሚከፈል ደግሞ በዩሮ እስከ 10 ሚሊየን ዩሮ ድረስ ይጠበቅበታል። ልዩነታቸው የነበረው ስፖርቲንግ ሊዝበን የመጀመሪያዎቹን 20 ጨዋታ እንደተጫወተ 2.5 ሚሊዮን ዩሮ ትሰጡኛላችሁ፣ ሁለተኛውን 20 ጨዋታ ወይም የጨዋታ ቁጥር 40 ላይ ሲደርስ ደግሞ ሌላ 2.5 ሚሊዮን ዩሮ ትከፍሉኛላችሁ። ከዛ በተጨማሪ ደግሞ እሱ በአውሮፓ ቻምፒዮንስ ሊግ እንድትገቡ ያደርጋችኋል። ሲያደርጋችሁ ደግሞ 2.5 ሚሊዮን ዩሮ ትከፍላላችሁ። እንዲሁም በ2026/27፣ ያ ማለት አሁን በቅርብ የሚጀምረው የውድድር ዓመት አልቆ የወዲያኛው የውድድር ዓመት ሲጀመር በዛ በወዲያኛው የውድድር ዓመት ላይም 20 ጨዋታ እንደተጫወተ የመጨረሻውን 2.5 ሚሊዮን ዩሮ ትከፍላላችሁ ነበረ ስፖርቲንግ ሊዝበን ይል የነበረው። ይሄ የስፖርቲንግ ሊዝበን ጥያቄ አርሰናል የተወሰኑ ቢያንስ ከበድ የሚሉ condition ኦች እንዲካተቱልኝ እፈልጋለሁ ስላለ ነው ሳይግባቡበት የቆዩት። ታዲያ አሁን ምን አስማማቸው? ያንን ልዩነታቸውን በምን አጠበቡት? አርሰናል የተባለውን ተቀብሎ ነው ወይስ ስፖርቲንግ ሊዝበን ተለሳልሶ ነው የሚለውን ነገር ነው ልናነሳ የወደድነው። ይህም በምናነሳበት ሰዓት ላይ የተስማሙባቸው ወይም መሟላት ያለባቸው ቅድመ ሁኔታዎች ምን ሆኑ የሚለውን ነገር ለመናገር ጥረት እያደረግን ነው። ይህንን ነጥብ ያዙና ቢያንስ የሚከተሉት ሶስት መሰረታዊ ነገሮች እንዲሟሉ ስፖርቲንግ ሊዝበንና አርሰናል ተስማምተዋል። ቀሪውን 10 ሚሊየን ዩሮ ለስፖርቲንግ ሊዝበን አርሰናል የሚከፍለው ወይም እንዲከፍል የሚጠበቀው ቀጥሎ የምንዘረዝራቸው ነጥቦች የተሟሉለት ይሆናል ማለት ነው። የመጀመሪያው ነጥብ ዮኬሬሽ 20 ጨዋታ ሲሞላው ለአርሰናል ስፖርቲንግ ሊዝበን ያስቀመጠለት ግዴታ ለእናንተ የሚጫወተው ጨዋታ ተቆጥሮ ልክ 20 ላይ በሚደርስበት ጊዜ 1 ሚሊየን 9 ፓውንድ ትከፍሉኛላችሁ የሚል ነው። በነገራችን ላይ አንድ ጨዋታ ተብሎ የሚቆጠረውንም እነሱ አስቀምጠውታል። ዮኬሬሽ ለአርሰናል 45 ደቂቃና ከዛ በላይ የተጫወተባቸው ጨዋታዎች በሙሉ አንድ ተብለው ይቆጠራሉ። የግዴታ 90 ደቂቃ መጫወት የለበትም። 45 ደቂቃ ከተጫወተ ሙሉ ጨዋታ ተብሎ ይቆጠራል። ከ45 ደቂቃ በላይም ከሆነ እንደዚሁ ሙሉ ጨዋታ ተብሎ ይቆጠራል። ስለዚህ አንድ ጨዋታ ተብሎ የሚቆጠረው 45 ደቂቃና ከዛ በላይ ሜዳ ላይ የቆየባቸው እየተቆጠሩ 20 ሲሞላ 1.09 ሚሊዮን ፓውንድ አርሰናል ለስፖርቲንግ ሊዝበን ይከፍላል። ይሄ condition ወይም በዚህ condition የሚሰበሰበው ገንዘብ ተጠራቅሞ 4.36 ሚሊዮን ፓውንድ እስኪደርስ ድረስ 20 ጨዋታ፣ 20 ጨዋታ፣ 20 ጨዋታ እያለ እየተቆጠረ በየ20 ጨዋታው አርሰናል ለስፖርቲንግ ሊዝበን 1.09 ሚሊዮን ፓውንድ መክፈሉን ይቀጥላል ማለት ነው። ይሄ ከተቀመጡት ቅድመ ሁኔታዎች መካከል አንደኛው ነው። አሁን አርሰናልና ስፖርቲንግ ሊዝበን ተስማምተውበታል። በየ20 ደቂቃው 1.09 ሚሊዮን ፓውንድ ይከፈለዋል ለስፖርቲንግ ሊዝበን። አንድ ጨዋታ ማለት 45 ደቂቃና ከዛ በላይ ሲጫወት ነው እንጂ 90 ደቂቃ ሲጨርስ ማለት አይደለም። በዚህም ተስማምተዋል። በዚህ መንገድ የሚሰበሰበው ገንዘብ ግን 4.36 ሚሊዮን ፓውንድ እስኪደርስ ድረስ ነው ጨዋታ የሚቆጠረው። ይሄ ቅድመ ሁኔታ አንድ ነው። ሁለተኛው ቅድመ ሁኔታ ዮኬሬሽ ለአርሰናል በሚጫወትበት ጊዜ goal plus assist፣ ራሱ ያገባው ሲደመር ለቡድን ጓደኞቹ የሰጣቸው ኳስ ተደምሮ 20 ላይ ሲደርስ አርሰናል 436 ሺህ ፓውንድ ክፍያ የመክፈል ግዴታ አለበት ይላል አዲሱ ስምምነታቸው። በነገራችን ላይ የ goal plus assist ቁጥሩ 40 ሲደርስ ደግሞ ሌላ 436 ሺህ ፓውንድ አርሰናል ይከፍላል። ይሄ ቅድመ ሁኔታ ሁለት ብላችሁ ልትወስዱት ትችላላችሁ። ሶስተኛው ቅድመ ሁኔታ አርሰናል ወደ ቻምፒዮንስ ሊግ ማለፉን ሲያረጋግጥ ስፖርቲንግ ሊዝበን ከአርሰናል 870 ሺህ ፓውንድ ክፍያ ይጠብቀዋል ማለት ነው። ይሄ ማለት የአርሰናልና የዮኮሬሽ የውል ስምምነት ለ5 ዓመት ይሆናል ተብሎ ስለሚጠበቅ በሚቀጥሉት 5 ዓመታት አራት ጊዜ ዮኬሬሽን ይዞ አርሰናል ወደ ቻምፒዮንስ ሊግ ሊገባ የሚችልበት እድል አለ። በእነዚህ አራቱ የውድድር ዓመታት ወደ ቻምፒዮንስ ሊግ የሚገባ ከሆነ 870 ሺህ ሲባዛ በአራት እኩል ይሆናል አርሰናል የሚከፍለው የገንዘብ መጠን ነው። ምክንያቱም ለ5 ዓመት ማለት already እሱን ከመግዛቱ በፊት የገባውንም ጭምር ስለምንቆጥር አምስት የውል ስምምነት ላይ በ5 ዓመት ጊዜ ውስጥ አራት ጊዜ የዮኮሬሽን አገልግሎት እያገኘ አርሰናል ወደ ቻምፒዮንስ ሊግ የሚገባ ከሆነ ነው በእያንዳንዳቸው 870 ሺህ ፓውንድ የሚከፈለው የሚለውን ያዙ። እንግዲህ እንደነዚህ ያሉ ቅድመ ሁኔታዎች ቀደም ሲል ከነበሩት ትንሽ ተለውጠው አሁን የአርሰናል ደጋፊዎችም ይሄኛውን ቅድመ ሁኔታ የተሻለ ነው ብለዋል። አርሰናልም የተሻለ ነው ብሎ ስላመነ ነው ከስፖርቲንግ ሊዝበን ጋራ የተስማማው። ስለዚህ ስምምነታቸው ከመጀመሪያው ወደዚህ ስለተቀየረ እና በተቀየረው ላይ ሁለቱም ፈቃደኛ ስለሆኑ ዮኬሬሽ የአርሰናል ተጫዋች ሊሆን ተቃርቧል ነው። በነገራችን ላይ ቀደም ሲል ለመጥቀስ እንደሞከርነው ተጫዋቹ ወኪሉን ይዞ የሕክምና ምርመራ ለማድረግ በግል አውሮፕላን ጉዞ ሲያደርግ ታይቷል ወደ ለንደን። የሕክምና ምርመራውን በተሳካ ሁኔታ ካጠናቀቀ በኋላ በቀጥታ ደግሞ ጉዞውን ወደ ሲንጋፖር ያደርጋል ተብሎ እየተነገረ ይገኛል። ሲንጋፖር ሄዶ የሚካኤል አርቴታን ስብስብ ይቀላቀላል። በዛ አርሰናል የሚያደርገውን የቅድመ ውድድር የዝግጅት ጊዜ የሚቀላቀልና አዲሱን የቡድን ጓደኞቹን የሚያገኝ ይሆናል ተብሏል። በነገራችን ላይ እንደነዚህ ያሉ መረጃዎችን ፋብሪዚዮ ሮማኖም ጭምር እያረጋገጠ ይገኛል። የተለያዩ ትልልቅ የሚባሉ የስፖርት ሰዎች በትዊተር ገጾቻቸው ላይ ፎቶግራፎችን አስቀምጠዋል። ወኪሉና ቪክቶር ዮኬሬሽ በግል አውሮፕላን ወደ ለንደን ጉዞ ሲያደርጉ የሚያሳየውን ምስል እያጋሩ ይገኛሉ። ስለዚህ የዮኮሬሽ አርሰናልን መቀላቀል አሁን በይፋ በአርሰናል በኩል ልክ ለዙቢሜንዲ እንዳደረገው፣ ለኖርጋርድ እና ለሌሎቹ ተጫዋቾች እንዳደረገው ወረቀትና እስክርቢቶን ሲያገናኝ፣ ሲፈርም የሚያሳይ፣ የአርሰናልን ቲሸርት ለብሶ፣ የአርሰናልን ማሊያ ይዞ ከአንድሪያ ቤርታ ጋር ሆኖ ወይም ደግሞ ሲንጋፖር ሄዶ የቡድን ጓደኞቹን ሲቀላቀል የሚያሳየውን ቪዲዮና ፎቶግራፍ በጣም በቅርቡ ጠብቁ። በነገራችን ላይ ሸገር ስፖርት ዊዝ አበበ ግደይ ከስር ከስር ነገሮችን እየተከታተሉ በአዳዲስ እና በሰበር መረጃዎች ነገሩን ቶሎ ቶሎ ወደ እናንተ የሚያደርስ ይሆናል። እንግዲህ 14 ቁጥርን ማሊያ የአርሰናል ደጋፊዎች በምን ያስታውሱታል? ስለ 14 ቁጥር ማሊያ ምን ይሰማቸዋል የሚለውን መልሰን እነሱን አንጠይቅም፣ ምክንያቱም በግልጽ የሚታወቅ ነው። ቴሪ ዳንኤል ኦንሪ የከበረበት፣ ስላከበረው አርሰናልም ደግሞ በአገልግሎቱ በጣም ስለተደሰተ ኤሚሬትስ ላይ የሐውልት ግንባታ ሰርቶ ያቆመለት በጣም ታላቅ ጀግናው ነው ቴሪ ዳንኤል ኦንሪ። ስለዚህ ሐውልት የተሰራለት ሄነሪ የለበሰውን የማሊያ ቁጥር ለዮኮሬሽ ሲሰጠው ለእኔ አሁንም meaning ኡ በጣም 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 የተለየ እና ደግሞ በጣም ከባድ የሚባል ነው። ግን ልጁ ዝግጁ ነኝ እያለ ይገኛል። በነገራችን ላይ ስለ ራሱ የሚሰማውንም ስሜት ከዚህ በፊት ለለኪፕ ሲናገር ሰምታችሁ ከሆነ በጣም ትልልቅ የሚባሉ የዚህ ወቅት አጥቂዎች አሉ። ምርጥ ምርጥ የሚባሉ የፊት መስመር ተጫዋቾች አሉ። እነ ኤርሊንግ ብራውት ሃላንድ፣ እነ ሮበርት ሌቫንዶቭስኪ፣ እነ ሃሪ ኬን ጥሩ ጥሩ ከሚባሉ ተጫዋቾች መካከል ናቸው እና ከእነሱ መካከል እንደ አንዱ እንደሆንኩ ነው የሚሰማኝ የሚል አስተያየትን ሰጥቷል። ሁሌም ቢሆን አርሰናል የፊት መስመር ተጫዋቹን የዮኬሬሽን ዝውውር ሊጨርስ ነው ሲባል በ2024/25 ጎድሎበት የነበረው ነገር ሊሞላ ስለሆነ አሁን የአርሰናል ቡድን ሙሉ ብለን ልንጠራው መዘጋጀት እንችላለን ይላሉ የእግር ኳስ ተንታኞቹ። ግን ይበልጥ ሙሉ የሚያደርገው፣ ይበልጥ ሞገስን የሚያላብሰው፣ የበለጠ ማስፈሪ የሚያደርገው ደግሞ አርሰናል አሁን እየሰራበት ያለው የኢዜን ዝውውር ነው። ኢዜ በጣም ትልልቅ በሚባሉ የፕሪሚየር ሊጉ ክለቦች ከሚፈለጉ ተጫዋቾች መካከል አንደኛው ነው። ለምሳሌ ማንቸስተር ሲቲ ይፈልገዋል፣ ቶተንሃም ይፈልገዋል። አርሰናል ከፈላጊዎቹ መካከል አንደኛው ነው። የኢዜ ወደ አርሰናል የሚያደርገው ዝውውር በጣም ጥሩ በሚባል መስመር ላይ ይገኛል። በነገራችን ላይ 2024/25 የውድድር ዓመት ለኢዜ እጅግ በጣም ድንቅ የሚባል ጊዜን ያሳለፈበት የውድድር ዓመት ነው። በኤፍኤ ካፕ፣ በ quarter final፣ በ semi final እና በ final ኡ የዋንጫው ጨዋታ ላይ ጭምር ጎሎችን አስቆጥሮ ክሪስታል ፓላስን ለትልቅ ድል፣ ለትልቅ ክብር ያበቃ፣ በዛ ድል ምክንያት ወደ ዩሮፓ ሊግ እንዲገባ የተደረገ፣ ምንም እንኳን በሁለት ክለቦች ባለቤትነት ምክንያት የአውሮፓ እግር ኳስ ማህበር ቅጣት ያስተላለፈበት እና ወደ ኮንፈረንስ ሊግ ዝቅ ብሎ እንዲወዳደር የወሰነበት ቢሆንም ይህንን ክብር ግን ያየው የኢዜን ትልቅ አገልግሎት አግኝቶ ነው። ለዛ ነው ሲቲ፣ ቶተናም፣ አርሰናልና ሌሎች ክለቦች የኢዜን አገልግሎት ፍለጋ አይናቸውን እሱ ላይ ያሳረፉት። እንግዲህ ከሚፈልጉት ክለቦች መካከል አንዱ አርሰናል ነው ካልን ወደ አርሰናል የመዘዋወር ዝግጁነት ደግሞ ልጁ አለው። "I'm open for Arsenal's transfer" ብሏል እኮ። በቃ ወደ አርሰናል ለሚደረግ ዝውውር ዝግጁ ነኝ ወይም ፍላጎት አለኝ። በክለቦቹ መካከል ስምምነት ላይ ይደረስ እንጂ አርሰናልን መቀላቀል ምርጫዬ ነው ብሎ ተናግሯል። አርሰናል ሁለት አማራጮች አሉት።
በኢዜና በክሪስታል ፓላስ መካከል ያለው የውል ስምምነት ውል ማፍረሻ ተብሎ የተቀመጠ የገንዘብ መጠን አለው። 60 ሚሊዮን ፓውንድ በቀጥታ የሚከፈል፣ 8 ሚሊዮን ፓውንድ ደግሞ በ add-ons የሚጨመር ከሆነ ውልህን አፍርሰህ ወደ ፈለክበት ክለብ ትሄዳለህ ይላል የክሪስታል ፓላስ እና የኢዜ ውል። እዚህ ውል ላይ የተቀመጠውን መክፈልና ክሪስታል ፓላስን ማነጋገር ሳያስፈልገው ከተጫዋቹ ጋር መጨረስ ይችላል። ይሄ አንደኛው አማራጭ ነው። ውሉን ለማፍረስ ግን ሙሉውን 60 ሚሊዮን ፓውንዱን መጀመሪያ መክፈል አለበት። የውል ማፍረሻውን ደግሞ በተቀመጡት ቅድመ ሁኔታዎች መሰረት ለክሪስታል ፓላስ እየከፈለ ይሄዳል፣ ክሪስታል ፓላስን ማነጋገር ካልፈለገ። ሁለተኛው አማራጭ ግን የውል ማፍረሻውን አከብራለሁ፣ ከክሪስታል ፓላስ ጋር ግን ተደራድሬ ነው ኢዜን መውሰድ የምፈልገው ማለት ይችላል። ለምሳሌ የዙቢሜንዲን ዝውውር በምናነሳበት ሰዓት ላይ ለዙቢሜንዲ ሪያል ሶሴዳድ ያስቀመጠው የውል ማፍረሻ አለ። አርሰናል simply ያንን የውል ማፍረሻ ከፍሎ ዙቢሜንዲን ብቻ አሳምኖ ወደ ራሱ መውሰድ ይችል ነበር። አርሰናል ግን የመረጠው የውል ማፍረሻው እንዳለ ሆኖ ከእናንተ ጋር ልደራደር፣ አከፋፈል ላይ እንስማማ፣ አከፋፈል ላይ የምንስማማ ከሆነ ከውል ማፍረሻው ትንሽ በለጥ አድርጌ እከፍላችኋለሁ፣ እኔም ቀስ ብሎ በመክፈል ውስጥ እጠቀማለሁ አለና ከሪያል ሶሴዳድ ጋር አወሩ። በዛ መሰረት ተግባብቶ ነው ዙቢሜንዲ የአርሰናል ተጫዋች የሆነው። ስለዚህ እንዲህ ያለውን አማራጭ ነው አርሰናል በኢዜ ዝውውር ላይም መከተል የሚፈልገው። የውል ማፍረሻውን በቀጥታ ከመክፈል ይልቅ መደራደርን ይመርጣል። በዚህ የኢዜና የአርሰናል ግንኙነት ዙሪያ የቅርብ ሰዓት መረጃዎች ምን ይላሉ ስንል ራሱ ኢዜ ለቅርብ ወዳጆቹ ወደ አርሰናል ሊዘዋወር ስለመሆኑ ተናግሯል ብለው ትልልቆቹ ሚዲያዎችም ጭምር መረጃውን ይዘው ወጥተዋል። ዋናው ፍላጎቱ ደግሞ በ2025/26 የውድድር ዓመት በቻምፒዮንስ ሊግ እግር ኳስ ጨዋታን ማድረግ፣ ወደ ቻምፒዮንስ ሊግ ውድድር መግባትና ራሱን በቻምፒዮንስ ሊግ መግለጥ በጣም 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 ይፈልጋል። ይህንን ፍላጎቴን ለማሳካት አርሰናልን መርጫለሁ። ወደ አርሰናል የመሄድ የአርቴታ ተጫዋች የመሆን ዕድሌ ሰፊ ነው፣ ይሄ ሊሆን ነው ብሎ ራሱ ኢዜ ለወዳጆቹ መናገሩን ትልልቅ ጋዜጠኞችም ጭምር እያነሱት ይገኛሉ። በነገራችን ላይ የአርሰናል የደጋፊዎች ቴሌቪዥን አለ፣ ኤፍቲቪ የሚባል። በዚህ የቴሌቪዥን የዩቲዩብ ቻናል ላይ በተሰበሰበ ድምፅ አርሰናል ሮድሪጎን የማስፈረም እድል አለው፣ አርሰናል ኢዜን የማስፈረም እድል አለው። ቡድናችን የበለጠ የሚጠናከረው በእናንተ ግምት ኢዜን ብናስፈርም ነው ወይስ ሮድሪጎን? አርሰናል ክለባችን ሮድሪጎን ያስፈርም ወይስ ኢዜን ብሎ ሲጠይቃቸው ወደ 86% የሚደርሱ የክለቡ ደጋፊዎች የኢዜን ዝውውር ነው የመረጡት። 14% ድምፅ አካባቢ ብቻ ነው ሮድሪጎ ያገኘው። ይህንን ያህል በአርቴታ ብቻ ሳይሆን በደጋፊዎቹ ጭምር የሚፈለገው ተጫዋች ነው እንግዲህ የአርሰናል ሊሆን እየተቃረበ ነው ተብሎ እየተገለጸ ያለው። ዝውውሩን በአጭር ጊዜ የማጠናቀቅ እቅድ በአርሰናል ቤት እንዳለ፣ አርሰናል ኢዜንና የክሪስታል ፓላስ ሰዎችን እያነጋገረ እንደሆነ እነዚሁ መረጃዎች ያመለክታሉ። ሌላው አዲሱ መድፈኛ የመሆን እድሉ ኢዜ በጣም እጅግ በጣም ሰፊ ነው። አሁን ነው እንግዲህ እናንተን ጥያቄ የምንጠይቀው። ይህንን ጥያቄ ስንጠይቃችሁ በእርግጥ የሚሰማችሁን ስሜት እንድታጋሩን expect እናደርጋለን ወይም እንጠብቃለን። የኢዜን ዝውውር ሊያጠናቀቅ በርትቶ እየሰራ ያለው አርሰናል የዮኮሬሽን ዝውውር almost አጠናቋል። የቀረው የሕክምና ምርመራውን ውጤት መስማትና በይፋ ይህንን ተጫዋች የራሴ አድርጌዋለሁ ብሎ አርሰናል እስኪነግረን ነው እንጂ ዮኬሬሽ አሁን መድፈኛ ነው። ስለዚህ በ2024/25 የውድድር ዓመት ቡካዮ ሳካ፣ ካይ ሃቨርትስ፣ ጋብርኤል ሄሱስ አይነት ተጫዋቾች ሲጎዱ በከፍተኛ ደረጃ የማጥቃት አቅሙ የተዳከመው አርሰናል፣ ያለ እውነተኛ አጥቂዎች ለመጫወት ተገዶ ያየነው አርሰናል፣ በሊቨርፑል በ10 ነጥብ ተበልጦ ሁለተኛ ለመውጣት የተገደደው አርሰናል በ2025/26 የውድድር ዓመት ኢዜንና ዮኮሬሽን በፊት መስመሩ ላይ ሊጨምር ነው ብላችሁ አስቡት። የኢዜና የዮኮሬሽ የአርሰናል አጥቂ ለመሆን መቃረብ ወይም በአርሰናል የአጥቂ ክፍል ውስጥ የሚጨመሩ አዳዲስ ተጫዋቾች መሆናቸው ለአርሰናል የፊት መስመር የሚሰጠው ጥንካሬ፣ አርሰናል ላይ የሚኖረው አጠቃላይ አቅም ወዴት ደረጃ ከፍ ይላል? አሁንም አንድ ነገር እናስታውስ። ኢዜና ዮኬሬሽ 2024/25 በየነበሩበት ክለብ በጣም ትልቅ አገልግሎት የሰጡበት፣ የሚወደድ ስራ የሰሩበት ነው። ቅድም ስለ ኢዜ አንስተናል። ስለ ዮኬሬሽ ደግሞ ከዚህ በፊት ስንናገር የነበረውን መድገም ብቻ ነው የሚሆነው። አውሮፓ ውስጥ በሊግ ጥንካሬ ስምንት ሊጎች ብንመርጥ በስምንቱ ትልልቅ ሊጎች ላይ አንድ ተጫዋች የዮኮሬሽን ያህል ጎል አላስቆጠረም። ብዙ ጎል በማስቆጠር በአውሮፓ ካሉት ስምንት ትልልቅ ሊጎች ዮኬሬሽ አንደኛው ነው። የክሪስታል ፓላስ በታሪክ ትልቅ የሚባልን ውድድር አሸንፎ ዋንጫ ሲወስድ ትልቁን ሚና የተጫወተው ኢዜ ነው። እነዚህን ሁለት ልጆች አርሰናል የራሱ ሊያደርግ፣ ይበልጥ ጉልበት ሊጨምር ተዘጋጅቷል። ታዲያ አርሰናል ዝግጁ ናችሁ ብሎ ቢጠይቅ መልሳችሁ ምንድን ነው የሚሆነው? ይሄንን መልስ ለአርሰናልም ለእኛም በመጻፍ ብትነግሩን እጅግ በጣም እጅግ በጣም ደስ ይለናል። ቀደም ሲል እንዳልነው የኢዜንም የዮኮሬሽንም የዝውውር ሂደት እየተከታተልን ቶሎ ቶሎ መረጃዎችን ወደ እናንተ እናደርሳለን። ሸገር ስፖርት ዊዝ አበበ ግደይ የሚለውን ይህንን የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንብዛ እንላለን። አብራችሁን ስለነበራችሁ በጣም እጅግ በጣም አድርገን እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።